ይሆናል የሚል ርዕስ ነበር ትምህርት ላይ እየተካፈልን ያለነው። በስብከት መልክ የነበረው ነው። አሁን ያለውን ነጥቦች ላይ በትምህርት እየተካፈልን ነበረ። እሱን እግዚአብሔር ቃል ውስጥ የጠላት ኃይል የተባሉ እነማን ናቸው? Agent ኦቹ በምን አቅጣጫ ጠላት እንዴት እንደተዘጋጀና እንዴት ስልት እንዳለው የሚያስተምር በመጽሐፍ ቅዱስ ውስጥ ያሉትን ጥቅሶች አንስተን አይተን ነበረ። እና ጳውሎስ በሁለት መጽሐፍ ላይ ሁለት ሀሳቦችን አንስቷል፣ ከሰይጣን አንጻር እና ከጠላት አንጻር። አንደኛ ብለን ያነሳነው already ዛሬ ሳምንት የጻፍነው ነው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ምን የሚል ቃል አለ? የዲያብሎስን ሀሳብ አንስተው የሚል ቃል አለ። ከዛ ሮሜ ምዕራፍ 16 ቁጥር 20 ላይ የሰላምም አምላክ ዲያብሎስን ፈጥኖ ከእግራችሁ በታች ይቀጠቅጣል የሚል ሁለቱ ሀሳብ በደንብ በሚገባን መልኩ ተብራርተዋል። አንደኛ የዲያብሎስ ሀሳብ የሚል ዲያብሎስ ቅርጽ አውጥታችሁ እንዳታዩት ሀሳብ ነው። በቃ በሀሳብ ውስጥ እየገባ የሰውን ሀሳብ በማበላሸት የሚሰራ እንደሆነ በሁለተኛ ቆሮንቶስ ምዕራፍ 11 ላይ ጳውሎስ ይፈራለሁ ብሎ ለቤተ ክርስቲያን ጽፏል። እባብ ሔዋንን እንዳታለላት፣ ሔዋንን እንዳታለላት፣ በተንኮሉ እባብ ሔዋንን እንዳታለላት ለክርስቶስ ኢየሱስ ድንግል ንጽሕት ሴት አድርጌ አዘጋጅቻችሁ ነበረ። ነገር ግን እንደ አንድ ወንድ አዘጋጅቻችሁ ነበረና ነገር ግን እባብ ሔዋንን በተንኮል ሀሳቧን እንዳበላሸ ምናልባት ሀሳባችሁ ተበላሽቶ ለክርስቶስ ካለው ቅንነትና ንጽሕና እንዳይለወጥ ብዬ ይፈራለሁ ብሎ ጳውሎስ ይፈራለሁ። ምናችሁ ተበላሽቶ ነው የምለው ሀሳባችሁ። ሰይጣን ሔዋንን ምኗን ነው ያበላሸው? ሀሳቧን ነው። ከገነት ውስጥ እያለች ኃጢአት በማይታወቅ ዘመን ላይ ሀሳብ ነው የሰጠው። ምክንያቱም ቀስ አድርጎ ከዚህ ገነት እንዳትበሉ ፍሬ እንዳትበሉ ብሎ ገባና በዛ በኩል ሀሳቧን በሀሳብ ነው የከለሰው ማለት ነው። ስለዚህ እግዚአብሔር ያለውን ነገር እንደ ውሸት አድርጎ ምንም እንደማይሆን ሞት እንደሌለ አድርጎ አስመስሎ ሲያቀርብ መሰላት። ቀና ብላ ስታይ ለዓይኗ የሚያምር ሆነ፣ ወስዳ በለችው። የእግዚአብሔር ቃል አትንካ ያለውን ስለተደረገ ጉዳዩ ሀሳቧ ላይ ነው የሰራው። ወስዳ ከበላች በኋላ አይደለም። መጀመሪያ ለመብላትን ፍላጎቷን ሀሳቧ ውስጥ ነበር የሰራው። ስለዚህ ሰይጣን ትልቁ ስራ የሚሰራው በምናችን ላይ ነው ብለናል? በሀሳባችን ነው። በምኑ? በሀሳቡ። ስለዚህ ጳውሎስ ምን አለ? የዲያብሎስን ሀሳብ አንስተውም። ስለዚህ ምንም አይነት መንፈሳዊ ሆኖ ቢመጣ እግዚአብሔር ሀሳብ ጋር የሚጋጭ ሀሳብ ሆኖ ከተገኘ በዚህ አቅጣጫ የዲያብሎስን ሀሳብ አለመሳትን ማደግ አለብን፣ ማወቅ አለብን የሚለውን አንስተናል። እና ስለዚህ የጠላት ኃይል የተባለው agent ኦቹ በምን አቅጣጫ ይሰራል የሚለውን ስናይ አንደኛ ሰይጣን በምድር ላይ ከወረደ በኋላ የሰጣቸው የስልጣን ተዋረዶችን አይተናል። አንደኛ የጨለማ ዓለም ገዢዎች የሚል ወይም ደግሞ የዚህ ዓለም አምላክ በማለት ራሱን ሰይሟል። ምን ብሎ? የጨለማ ዓለም ገዢዎች ወይም ጳውሎስ ምን አለ? ገዢዎች ጋር ነው። ገዢ ማለት በቃ የበላይ ማለት ነው። የጨለማው ዓለም ገዢ ወይም ደግሞ የዚህ ዓለም አምላክ። የጨለማ ያስባለው ምንድን ነው? ሁለተኛ ቆሮንቶስ ምዕራፍ 4 ከቁጥር 4 ላይ ሄዳችሁ ስታነቡ የዚህ ዓለም አምላክ የማያምኑትን ሰዎች ልቦናቸው ምን አድርጓል? አሳውሯል። ማጨለም። ስለዚህ ወረድ ብሎ ምን ይላል? በጨለማ ላይ ብርሃን ይብራ ያለው ማን ነው? እግዚአብሔር ነው። ጨለማ የተባለው ምንድን ነው? አለማመን ነው። ማን ነው አለማመንን የፈጠረው በሰው ላይ ልባቸውን ያጨለመው? የዚህ ዓለም አምላክ። ስለዚህ ሰዎች እንዳያምኑ ሰዎችን የማጨለም፣ ልብን የማደንደን፣ ሀሳብን የማዝጋት power ሴጣን አለው። ምን ብሎ ራሱ ስላስቀመጠ የዚህ ዓለም አምላክ፣ የዚህ ዓለም አምላክና ገዢ ማለት ነው። ስለዚህ ሴጣን በዚህ ምድር ላይ የዚህ ዓለም አምላክ ሆኖ ነው ያለው። ይህንን በዮሐንስ ወንጌል፣ ሉቃስ ወንጌል ምዕራፍ 4:1 ጀምረን ስናነብም በስፋት ታይቷል። ሉቃስ ወንጌል ላይ ምዕራፍ 4:1 እስከ 7 ስታነቡ ኢየሱስ ክርስቶስ ከዮርዳኖስ ሲወጣ በመንፈስ ተሞልቶ ወጣ፣ በዲያብሎስ ለመፈተን ወደ ምድረ በዳ ሄደ። ስለዚህ 40 ቀንና ሌሊት ከዲያብሎስ ጋር ሲፈተን ቆይቶ ሲመለስ እናያለን። ካቀረባቸው ፈተናዎች የመጨረሻኛው ፈተና እንዲህ ነው፣ ወድቀህ ብትሰግድልኝ የሚል ነው።
ምን ብትሆንልኝ? ወድቀህ ብትሰግድልኝ። የመጀመሪያው የእግዚአብሔር ልጅ ከሆንክ አለ። ቀጥሎ ደግሞ መላእክትን ያዛል አለ። ትንሽ መንፈሳዊነት አለው እዚህ፣ መልአክ ያዝላል፣ ይጠብቃል፣ እግዚአብሔር አለ የሚል ነው። አሁን ግን እግዚአብሔር የለም፣ እኔ ራሴ እግዚአብሔር ነው የሚል ነው። ይህንን ሁሉ እሰጥሃለሁ ወድቀህ ብትሰግድልኝ የሚል ጉዳይ ነው ይዞ የመጣው። ነገር ግን ጌታ ምን ብሎ መለሰ? ለአምላክ ለእግዚአብሔር ብቻ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል ስል ሰይጣን ከዛ ቀጥሎ ሌላ ጥያቄ ነው። ምክንያቱም ራሱን ምን አድርጎ ስላቀረበ፣ አምላክ ነኝ ስላለ አምላክነቱን reject ሲያደርገው አምላክነት ጋር ነው የሰይጣን መጨረሻ ግቡ። የመጨረሻኛው ግቡ የሰውን መንፈስ ማንበርከክ ነው፣ የሰውን ልብ መግዛት ነው። ስለዚህ በኢየሱስ ክርስቶስ ውስጥ ገብቶ ለመቀመጥና ሊያንበረክከው አልቻለም። ኢየሱስ ለእግዚአብሔር ነው ስግደት ስለው ሌላ ጥያቄ ማንሳት አልቻለም። የመጨረሻኛው ጥያቄ ቢኖር በየትኛው በጥቅም መጣ፣ በእንጀራ መጣ፣ በክብር መጣ፣ በምን መጣ፣ መጨረሻኛው ግን የሚፈልጋት click ምንድን ነው እንደሆነ ታውቃላችሁ? አምላክነትን ማግኘት ነው፣ መግዛት፣ መቆጣጠር፣ control ማድረግ ነው። ነገር ግን ኢየሱስ ላይ አልሰራ። በእርሱ ያልሰራ በእኛም አይሰራ። አሜን በሉ እስኪ። ስለዚህ ጳውሎስ ምን አለ? በቀረውስ በጌታና በኃይሉ ችሎት አይደለ? ኤፌሶን ምዕራፍ 6 ቁጥር 10 ላይ ይህን ነው ጥቅስ ትምህርታችን ዋና ክፍል የነበረው። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ልትቃወሙ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ምን አድርጉ? ልበሱ። ከዛ በኋላ መጋደላችን ከደምና ከስጋ ጋር አይደለም፣ ነገር ግን በዚህ ዓለም ካሉ፣ በጨለማ ዓለም ላይ ካሉ ገዢዎች እያለ የሚለው የመጀመሪያ የጠራው ጳውሎስ ምን ብሎ ነው የጠራው? የዚህ ዓለም የጨለማ ዓለም ገዢ፣ በጨለማ ላይ የሚገዛው እሱ ነው ምለን በስፋት አይተናል። ዛሬ ሳምንት ስናነሳ ሰይጣን ወደዚህ ምድር ከወደቀ በኋላ በተለይ በራእይ ምዕራፍ 12 ላይ ሄዳችሁ ስታነቡ ራእይ ምዕራፍ 12 ላይ አንድ ነገር ታያላችሁ። መላእክትና ዘንዶ ተዋጉ የሚለው ቃል፣ መላእክትና ዘንዶ በሰማይ ላይ ምን ሆኑ? ተዋጉ። በሰማይ ላይ ነው የተዋጉት። ከዛ መላእክቱ ሲዋጉ ዘንዶውን መላእክትን መልሶ ወጋኝ ነው ብሎ። ስለዚህ fight ኡ የጋራ ነው። መላእክትም ይዋጉታል፣ እሱም መላእክትን መልሶ ይዋጋዋል። የተሳሳተ መልአክ አንድ ነው፣ እሱም ሉሲፌር ይባላል። ነገር ግን ይዞ የወደቀው አጠቃላይ በሰማይ ካሉ መላእክት ስንተኛው ነው? ሶስተኛው ነው ይዞ ወደቀ። አያችሁ፣ ሌሎችን መላእክትን የማሳሳት power ኡ ከፍ ያለ ነው ማለት ነው። ስለዚህ ሌሎች ያልሳቱን ወይም ደግሞ እግዚአብሔር ላይ ያላመጹትን ግን እግዚአብሔር ላይ አሳምጾ ይዞ ወረደ። So ምን ማለት ነው? መላእክትን የመዋጋትም የማሸነፍም አቅም አለው ማለት ነው። ወይ በስህተት ሀሳብ ወይም ደግሞ fight በማድረግ። አይገርማችሁ? ይህንን ትንቢተ ዳንኤል ላይም አንስተናል አይደለ? ትንቢተ ዳንኤል ምዕራፍ 10 ቁጥር 13 እና 20 ላይ አንስተናል። ገብርኤል የሚባለው መልአክ ወደ ዳንኤል ከመጣ በኋላ በሰማይ ላይ 21 ቀን የፋርስ አለቃ መንፈስ ምን ሆነ? ተዋጋኝ። ከዛስ ተገዳደረኝ፣ አቆየኝ። የጸሎቱን መልስ ይዤ የመጣሁት አንተ ራስህን ባዋረድክበት በመጀመሪያ በጸለይከው የመጀመሪያ ቀን ነበረ መልስ የመጣው። እግዚአብሔር አድርስልኝ አለው። ለልጄ ለተወደደው ዳንኤል ጸሎቱን መልሱን አድርስ፣ መልስ ይሁንለት። ምን ማለት ነው? የዳንኤል ጸሎት መልስ ምንድን ነው? እግዚአብሔር 70 ዓመት በተፈጸመ ጊዜ እኔ ምን አደርጋቸዋለሁ ብለሃል? ይጎበኛቸዋለሁ ብለሃል። ጉብኝታችን ዘመን ነው፣ ይቅር በለን፣ ጎብኘን ነው። ስለዚህ ጉብኝትን እነሆ በምድር ላይ ያለው ሕዝብ እንዳይጎበኝ፣ እስራኤል እንዳይጎበኝ፣ ነፃነት እንዳይሆን የጸሎት መልስን በሰማይ ዘግቶ ያዘ። አንደኛ ሰይጣን የሚዋጋው የእግዚአብሔር ቃል በምድር ላይ መጥቶ እንዳይሰራ ነው። እየሰማችሁ ነው? የመጀመሪያ ሰይጣን የማን ጠላት ነው ካላችሁት፣ ቀጥተኛ ጠላትነቱ ከእግዚአብሔር ጋር፣ ከጌች ጋር ነው፣ ከማሚ ከእኔ ጋር ነው። እየሰማችሁ ነው? ሰይጣን የመጀመሪያ ቀጥታ ጠላትነቱ ከማን ጋር ነው? ከመላእክት ጋር አይደለም፣ ከእግዚአብሔር ጋር ነው። ለምን? ማን ነው የጣለው? እግዚአብሔር ነው የጣለው። እሱም ደግሞ ከማን ጋር ነው እኩል ይሆናለሁ ያለው? ትንቢተ ሕዝቅኤል ምዕራፍ 28 እና ትንቢተ ኢሳያስ ምዕራፍ 14 ሄዳችሁ ስታነቡ በሁለቱ መጽሐፍ ላይ ሰይጣን እንዴት እንደወደቀ ይናገራል። ሕዝቅኤል ምዕራፍ 28ን ታነባላችሁ ሌላ ጊዜ። የሰይጣን ማንነት እንዴት እንደነበረ እዛ ጋር በደንብ ያሳያችኋል። ስለዚህ ሰይጣን ቀጥተኛ ጠላቱ፣ የሰይጣን ቀጥተኛ fighting ኡ ከማን ጋር ነው? ከእግዚአብሔር ጋር ነው። ቀጥሎስ እግዚአብሔርን መድረስ ካቃተው የእግዚአብሔርን አገልጋዮች ነው የሚዋጋው። የመጀመሪያ ቀጥተኛ እግዚአብሔርን መዋጋት ስላልቻለው ከማን ጋር መዋጋት ጀመረ? የእግዚአብሔርን ቅዱሳን መላእክት በሰማይ መዋጋት ጀመረ። መላእክቱና ዘንዶ ምን ሆኑ? በሰማይ ተዋጉ።
ዘንዶውም መልአክን ይወጋል፣ መላእክትም ዘንዶውን ይወጉታል። የመላእክቱ መውጊያ መሳሪያ አንድ ነው፣ የኢየሱስ ደም እና የምስክርነታቸው ቃል። በመጨረሻ ተዋግቶ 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 ድል ነሱት ነው ምለው። ሊያሸንፋቸውም አልቻለም። በምን አሸነፉት? መላእክት ስለሆነ አላሸነፉትም። የተጠቀሙት መሳሪያ ነው። የተጠቀሙት መሳሪያ ሞትን እና መውጊያውን የሰበረ ነው። ያውም የሰይጣን መንግስት አፍርሶት የሄደው የልጁ ደም ነው። እስኪ አሜን በሉ ባካችሁ። ለምን እንደሆነ ታውቃላችሁ? በክርስቶስ ደም ውስጥ ኃጢአት የለም። ቅዱስ ነው። ሰይጣን ምን ይፈራል ካላችሁት፣ ንጹህ ነገር ይፈራል፣ ቅድስናን ይፈራል። አሜን በለው። በክርስቶስ ደም ውስጥ ያለውን ኃይል ተጠቀሙ ይላል መጽሐፉ። በደሙና ከምስክርነታቸው ቃል የተነሳ አንደኛ በደም ነው። ሁለተኛ የምስክርነት ቃል የሚለው መንፈስ ቅዱስ ነው። አብሯቸው የሚመሰክር መንፈስ አለ። ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ድል ነሱት የሚለውን ቃል ይናገራል። ዛሬም ለእኛም ተሰጥቶናል። እስኪ ኃይል አለኝ በሉ እባካችሁ። የመጀመሪያ ኃይል ምን ሆኖ የማን ደም? የክርስቶስ ደምና የመንፈስ ቅዱስ ኃይል። ስለዚህ መላእክት ጋር ተዋግቷል። ሁለተኛ መላእክት ነው ተዋግቷል። ከሰማይ ከወደቀ በኋላ መጽሐፍ ቅዱስ እንዳል ከሰማይ ስፍራ ስላልተገኘለት ወደቀ ካለ በኋላ በሰማይ ያላችሁ ደስ ይበላችሁ ይላል ቃሉ ራእይ ላይ ምዕራፍ 12 ላይ፣ በሰማይ ያላችሁ ሆይ ደስ ይበላችሁ። አሁን ሰይጣን የወንድሞች ከሳሽ በአብ ፊት ቆሞ፣ ሰማይ ላይ ቁጭ ብሎ፣ በእግዚአብሔር ፊት ቆሞ ያኔ ኢያሱን የከሰሰ፣ ያኔ ኢዮብን የከሰሰ፣ ያኔ ብዙዎችን የከሰሰ አሁን በሰማይ ስፍራ አልተገኘለትም፣ ተጥሏል። ከዛስ በምድር ያላችሁ ሆይ ዋይ ዋይ በሉ። ለምን ይላል መጽሐፉ። ዲያብሎስ ጥቂት ዘመን እንደቀረለት አውቆ በታላቅ ቁጣ ወዴት መጥቷል? ወደ ምድር መጥቷል። አያችሁ፣ ይህንን ቃል በጣም በትክክል መጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሄዳችሁ ታገኛላችሁ። ምን እንደሚል ታገኛላችሁ። ሌባ ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። No excuse። በእናትህ ብትለው የለው። ምን አድርገ ምንም አይነት ቋንቋ አያውቅም። የእሱ ዓላማ ምንድን ነው? መስረቅ፣ መግደል፣ ማጥፋት ነው። ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ስለሌላ አይመጣም። ምን ማለት ነው? አይመጣም ማለት already ወደ ምድር የመጣው ሶስት አጀንዳ ይዞ ነው። ከቻለ የመጀመሪያ ፕሮግራሙ ምንድን ነው? መስረቅና የራሱ ማድረግ ነው። ካልተሳካ ደግሞ ወስዶም ደግሞ ማረድና ከዛስ destroy ማድረግ ነው። ደስ የሚለው ግን ሰይጣን ሲወርድ ተከትሎ ይወርዳል። አሜን። እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ደስ አይል? ከገብርኤል ይበልጣል፣ ከሚካኤል ይበልጣል። አያችሁ፣ ይህን ቃል ከዕብራውያን ላይ ደግሜ ላንብብ። አንድ ቃል ወደ ልቤ መጣ። እንዴት እንደመጣ ዕብራውያን ላይ የዲያብሎስን ስራ እንዴት ላፈርስ እንደመጣ የእግዚአብሔር ቃል በጣም በሚገርም ሁኔታ አስቀምጧል። ምዕራፍ 2 ቁጥር 14፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ያውም ዲያብሎስ ነው ይላል። እየሰማችሁኝ ነው? ኢየሱስ ክርስቶስ አሁን መንፈስ ሆኖ አይደለም የመጣው፣ ሰው ሆኖ ነው የመጣው። የማን ወዳጅ ሆኖ? የወንድሞቹ መስሎ። እንግዲህ ልጆቹ በደምና በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ያውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዘዋል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝቡን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚናገር የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። አሜን ይባላል። ሊረዳቸው ምን ይሆናል? ይችላል። አስቡ፣ እዚህ ጋር በሞት ላይ ስልጣን ያለው ማን ነው አለ? ዲያብሎስ ነው። በሞት ፍርሃት በባርነት የሚመላለሱትን ወንድሞቹን ለማዳን ሲፈልግ መልአክ አይደለም የላከው፣ ራሱ ወንድሞቹን መስሎ ነው የመጣው። ምን ሆኖ? ስጋ ለብሶ በደምና በስጋ ተካፈለ ነው ምለው። በነገር ሁሉ ወንድሞቹን መሰለ ነው ምለው። ለምንድን ነው ኢየሱስ ስጋ ለብሶ የመጣው? በስጋ ለባሽ ውስጥ የነገሰውን የሞት አለቃ የሆነውን ዲያብሎስን በሞቱ ለመሻር ነው።
አሜን።
ሰምታችኋል አይደለም? ኢየሱስ ክርስቶስ ወርዶ መጥቶ የዲያብሎስን ስራ አፍርሰዋል። በማን ላይ የሚሰራው? በእኛ ስጋ ላይ የሚሰራው። አስቡ። አሁን ሰይጣን እኛን ስዋጋ የማይችለው ለምንድን ነው ታውቃላችሁ? ኢየሱስ እኛ መስሎ ስለመጣ። ስለዚህ የዲያብሎስን ስራ ለማፍረስ ኢየሱስ ክርስቶስ ወደ እኛ ወርዶ ወንድሞቹን ነው የመሰለው። ቃል ብቻ አይደለም የላከው፣ ራሱን ነው የመጣው። አካል ነው፣ ሰው ነው ሆኖ ነው የመጣው። ለምንድን ነው ዓላማው ካላችሁት፣ በሰዎች ሕይወት ውስጥ የተጣበቀ የሰይጣን ትልቁ መሳሪያ ኃጢአት የሚባል ነገር አለ። እየተረዳችሁ ነው? ብንገስጸው ብንገስጸው ሰይጣን የማይሄደው ስራውን እየሰራን ብንገስጽ አይሄድም። እስኪ ሁላችን ተነስተን ኢየሱስ ገስጹ ምናምን ሲባል አንዳንድ church ውስጥ በጣም ብዙ game የሚሆነው በአመፃ አለ፣ በአድማ አለ፣ በክፋት አለ፣ በከተማ ላይ ያሉ ወንጀሎች ሁሉ እየሰራን church ላይ እሑድ እሑድ ስንመጣ ገስጹ በ mic ዝም ብለን ብንንጫጫ ሰይጣን ጆሮ የለውም። ምንም አይሰማም፣ አይሰማንም፣ በፍጹም አይሰማንም። እንደውም ጨርሶኑ በደንብ ይጠቀመናል። መጽሐፍ ቅዱስ ላይ በዮሐንስ ወንጌል ምዕራፍ 8 ላይ አንድ ቃል ላንብብ። ማለት በጣም በማስተዋል መንፈሳዊ ጦርነትን መዋጋት ስላለብን ነው። ሴጣን ሴጣንን ስለማይዋጋ ሴጣንን ለመዋጋት መንፈሳዊ መሆን ይፈልጋል። ኢየሱስ ያድናል። ሴጣን ሴጣንን ያወጣል። ሴጣን ሴጣንን ካወጣ ሁለቱም ይጠፋሉ አለ ኢየሱስ። ይኸውላችሁ ይህንን ቦታ እናንብብ እስኪ። ቁጥር 43፣ ዮሐንስ ወንጌል ምዕራፍ 6፣ 8 ማለት ነው። 8፣ okay፣ ቁጥር 42 ጀምረን እናንብብ። ከ42 ጀምሮ ትንሽ ላንብብ። ኢየሱስም አላቸው፣ እግዚአብሔርስ አባታችሁ ከሆነ በወደዳችሁኝ ነበረ። እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁምና። ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱ ከመጀመሪያ ነፍሰ ገዳይ ነበር፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነውና። እኔ ግን እውነትን የምናገር ስለሆነው አታምኑኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው? እውነት የምናገር ከሆነው እናንተ ስለምን አታምኑኝም? ከእግዚአብሔር የሆነ የእግዚአብሔርን ቃል ይሰማል። እናንተ ከእግዚአብሔር አይደላችሁምና ስለዚህ አትሰሙኝም አለ። ምንድን ነው ባጭሩ እያለ ያለው? አባታችሁ ሌላ ነው አለ። እነሱ ግን አባታችን እግዚአብሔር ነው ይላል። አባታችሁ እግዚአብሔር ቢሆንማ ትሰሙኝ ነበረ። አንደማመጥም አለ። ለምንም አንደማመጠው? ዲያብሎስ መጀመሪያ በእርሱ እውነት የለም አለ። እውነትንም መናገር አይችልም አለ። ከእውነት ጋርም አይግባባም አለ። እንዴት ነው ዲያብሎስ ውሎ? ሐሰትን ነው የምናገረው አለ። ሐሰትን ከማን ተምሮ ነው የምለው? ሐሰትን ከራሱ ነው የሚናገረው። ሐሰተኛ ነው፣ የሐሰትም አባት ነው ነው የምለው። ኢየሱስ ሲመጣ እንዴት መጥቻለሁ? እውነተኛ ሆኜ መጥቻለሁ። ምን ለማድረግ? የዲያብሎስን ስራ ሊያፈርስ። የዚህ ዓለም አምላክ ስራው ይፍረስ።
አሜን።
እንዴት ነው ኢየሱስ የዲያብሎስን ስራ ያፈረሰው? በእኛ ውስጥ በምድር ላይ ስጋ ለብሶ ስጋ በለበሰ ማንነቱ በእውነት ኖሮ ነው። የዛን ሰዓት በሰዎች ውስጥ የነገሰ የዲያብሎስ መሳሪያ ይበጣጥሰው ነበረ። ዛሬ ልንገራችሁ እንደ እግዚአብሔር ቃል የዚህ ዓለም አምላክ በእኛ ላይ እጁን አያስገባም። እንዴት ነው ማያስገባው? በዚህ ዓለም ላይ ያለው የሰይጣን system እንዳይሰራ የእኛ ማንነት በእውነተኛ ብርሃን መሞላት አለበት። በቀረውስ በጌታና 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 አዎ፣ እስኪ መጀመሪያ በጌታና በሉ እባካችሁ። በጌታና። ጌታ በባህሪው ምንድን ነው? እውነተኛ ነው። ውሸት አለው? የለውም። ዲያብሎስ መጠቀም ይችላል ኢየሱስን? አይችልም። ለምን? ዲያብሎሳዊ ባህሪ የለውም። የዲያብሎስ ስራ በፍጹም አልተሳካለትም። አንደኛ ዮሐንስ መልእክት ላይ ምዕራፍ 3 ላይ ሄዳችሁ ስታነቡ፣ ቁጥር 1 ጀምራችሁ ስታነቡ፣ በእርሱ የእግዚአብሔር ዘር በውስጡ ስላለ ኃጢአትን አያደርግም ይላል። ኃጢአትን የሚያደርግ እግዚአብሔርን አላየም ይልና ኃጢአትን የሚያደርግ ከዲያብሎስ ነው ይለዋል። ወረድ ይልና የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ ይላል። እያወረዳችሁ ስታነቡ የዲያብሎስ ልጆችና የእግዚአብሔር ልጆች በዚህ በሁለት ማንነት ይገለጣሉ ይላል። ኃጢአተኛ character ይዞ ሐሰተኛ፣ ውሸተኛ፣ አስመሳይ፣ ሃይማኖተኛ ብቻ እየሆኑ የሚሄዱ ከሆነ፣ ኢየሱስ በውስጣቸው ለማይታይ ከሆነ የዲያብሎስ ልጆች ግልጽ ነው ናቸው። ስለዚህ የፈለገ ሃይማኖተኞች ይሁኑ፣ የፈለገ አብርሃም አባታችን ነው ይበሉ፣ ማን ይጠቀማቸዋል? በደንብ አሳምሮ ይጠቀማቸዋል ከነ ጥቅሳቸው። በኢየሱስ ስም በእኛ ላይ ላይሰራ ስራው ይፍረስ። ስራው መፍረስ ካለበት መፍረስ ያለበት ከነ ውሸቱ ነው። ስለዚህ የዲያብሎስ ትልቁ መሳሪያ ምንድን ነው መሰላችሁ? መግዛት፣ control ማድረግ ነው። እንዴት ነው control የሚያደርገው? ቅድም ሁለት ጥቅስ ሰጥቻችኋለሁ። የዲያብሎስን ሀሳብ አልስትም። ምን ማለት ነው? አልስትም ማለት ምንም አይነት ቀለም ቀብቶ ሲመጣ ነቄ መሆን ነው። አያችሁ፣ በጎቼ ድምፄ የጌታ የሆነውንና ያልሆነውን የማወቅ አቅም መኖር አለበት።
ይሰማሉ።
የዛን ሰዓት ዲያብሎስ ይነቃል። ለዚህ ነው ጳውሎስ ጋር በሐዋርያት ሥራ ምዕራፍ 19 ለመጣችሁ ስታነቡ ጳውሎስንም አውቃለሁ ኢየሱስንም አውቃለሁ እናንተ ከወዴት ናችሁ ብሎ እኮ ሰይጣን ተነስቶ የቦጫጨቃቸው ጳውሎስ በሚሰብከው በኢየሱስ ስም ይሉታል። ኢየሱስን እኮ እየጠሩ ነው። በኢየሱስ ስም ብለውታል። በኢየሱስ ስም ሲሉት ግን የጠሩበት ማንነት quality አይደል የለው። የዲያብሎስ ስራ የሚፈርሰው መጀመሪያ ግን በተቀደሰ ልቦና ነው። እየተማርን ያለነው ስራውን የሚያፈርስ አቅም እንድናገኝ ነው። በእኔና በእናንተ ላይ ተስፋፍቶ አይሰራም፣ ስራው ይፍረስ። አሜን ብሎ ባካችሁ። አእምራችን በኢየሱስ እውቀት የተሞላ ይሁን፣ በብርሃን የተሞላ ይሁን። ስለዚህ በየትኛውም አይነት system ሴጣን በእኛ ላይ አልፎ እንዳይሰራ የመጀመሪያ ማስተዋል ያለብን ይሄ ነው። ባለፈው ሶስት ነገሮችን አሳይቻችኋለሁ። ሴጣን በትልቅነቱ ምን ማድረግ እንደሆነ ታውቃላችሁ? ሴጣን ትልቁ ነገር ማስመሰል የሚባል ነገር አለ። ማስመሰል ማለት መመሳሰል፣ ከማስመሰል ያለፈ መመሳሰል። ለምሳሌ አየን የሚመስል ሰው ከመጣ በጣም twins ኦች ብዙ ጊዜ ይመሳሰሉብናል አይደል? Twins የሆኑ ሰዎች ሁለት መንትያ የተወለዱ ልጆች እናት እንኳን ትሸወዳለች። አንዱ ጠዋት ቁርስ በልቶ ተመልሶ የወንድሙንም ቁርስ ይበላል ይባላል። ለምን? እናትየው እንኳን መለየት የማትችልበት አይነት ነገር አለ። ልብሳቸው አንድ ነው አይደለ? በሁሉ ነገር ስለሚመሳሰሉ ሴጣን ትልቁ የማታለያ ዘዴው ማስመሰሉ ነው፣ መመሳሰል። ሶስት ማንነቶችን ይመሳሰላል። አንደኛ እግዚአብሔር አብ ጋር ይመሳሰላል። ራሱን እንደ እግዚአብሔር አብ ያቀርባል። ራሱን እንደ አብ ነው act የሚያደርገው። ሁለተኛ እንደ ወልድ ነው act የሚያደርገው። ሶስተኛ እንደ መንፈስ ቅዱስ ነው act የሚያደርገው። እሱን ዛሬ ሳምንት ትንሽ ለማሳየት ሞክራለሁ። ደግሜ እንዲቀመጥም ስለፈለኩ ነው ማነሳው። ራእይ ምዕራፍ 20 ቁጥር 10 ሄዳችሁ ስታነቡ ይህንን እዛ ውስጥ ታገኛላችሁ። ዘንዶ የሚለው ቃል አብ አባት ወይም ደግሞ አዛዥ ነው፣ መልእክት ሰጪ። ኢየሱስ ሲናገር ምን አለ? እኔ የምናገረውን ሁሉ ከማን ሰምቼ ነው ይላል? ከአባቴ። ማን ላከኝ ይላል? አባቴ። እኔ ራሴን አላመጣሁም አይደል ያለው? አሁን ሳነብ እኔ ራሴን በራሴ አላመጣሁም። ማን ላከኝ ይላል? አባቴ። እንግዲህ ተላኪ ካለ ላኪ አለ ማለት ነው። ዘንዶ የሚለው ቃል ምንድን ነው? የበላይ አምላክነቱን ያሳያል። የዚህ ዓለም ገዢ ዘንዶ ተብሎ የሚጠራ እና ራሱን እንደ አብ act ያደርጋል። ከአብ ጋር ያስመስላል። ትእዛዝ ሰጪ ነው፣ የበላይ ነው፣ ላኪ ነው። ማንኛውንም ነገር የማድረግ ነገር አለ። ሌላኛው ደግሞ አውሬው የሚለው ቃል አለ። እዛው ስታነቡ አውሬው የሚለው ቃል የክርስቶስ ተምሳሌት አድርጎ ራሱን ያቀርባል። የዚህ ዓለም አምላክ እኔ ሐሰተኛ ክርስቶስ የሚባለው ቃል አለ። በማቴዎስ ወንጌል ምዕራፍ 24 ሄዳችሁ ስታነቡ በመጨረሻ እኔ ክርስቶሶች፣ እኔ ሐሰተኛ ክርስቶስ በድፍረት በመጨረሻኛው ጊዜ ላይ ከሚገለጠው አንዱ እኔ ኢየሱስ ነኝ ብሎ የሚመጣ ነው። ማን ላከኝ ብሎ ነው የአውሬ የሚለው? ላከው ዘንዶ እንደ ላከው ራሱ እንደ አብ ራሱን ይቆጥራል ያኛው፣ ይሄኛው ደግሞ እንደ ክርስቶስ እንደ ወልድ ራሱን ይቆጥራል። ተልኬ መጥቼ ነው አይነት ነገር። ሌላኛው ደግሞ እዛው ሐሰተኛ ነቢይ የሚል ቃል አለ። ሐሰተኛ ነቢይ የሚለው ከመንፈስ ቅዱስ ጋር ይመሳሰላል ራሱ።
ይህንን በራእይ ምዕራፍ 20 ላይ ቁጥር 10 ጀምራችሁ ወዳችሁ ስታነቡ በደንብ ያሳያችኋል። ዘንዶውም አውሬውም ሐሰተኛ ነቢዩም ተያዙና በየት ተጣሉ ይላል? በዲን ባህር ላይ ተጣሉ የሚል ቃል አለ። ሃሌሉያ፣ አሜን በሉ እስኪ። ስለዚህ ሐሰተኛ ነቢይ የሚባለው በምን ይመሰላል? በመንፈስ ቅዱስ። መንፈስ ቅዱስ ሁል ጊዜ እርሱ ሲመጣ ስለ እኔ ምን ያደርጋል? ይመሰክራል። ኢየሱስ እንደዛ ነው ያለው። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። እኔ እሄዳለሁ፣ እርሱ እኔ ካልሄድኩ ይህ መንፈስ አይመጣላችሁም። እኔ ከሄድኩ በኋላ እርሱ ምን ያደርጋለሁ? እልካለሁ። የአብ ተስፋ ነው። እሱ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። ስለ እኔም ምን ያደርጋል? ይናገራል። ስለ እኔ ያስተምራችኋል። ስለ እኔ ያሳስባችኋል። አይገርማችሁ? This much የመንፈስ ቅዱስ ስራ እንደነበረ አውሬውን ለመመስከር ሐሰተኛ ነቢያት ሆኖ በምድር ላይ ይገለጣል። የመንፈስ ማለት ነው። ይህን አምላክነትን ለማጽደቅ፣ አምላክ ለመሆን በምድር ላይ ሰይጣን በዚህ ልክና ከዚህ በሰፋ ሁኔታ ይሰራል። በእውነት ለመናገር ይሄ ነገር ለእኛ አዲስ ትምህርት ነው የሚመስለው፣ church ውስጥ ገና ለመጀመሪያ የምንሰማው ነው የሚመስለው እና መጽሐፍ ቅዱስ ውስጥ ላይ ግን የተቀመጠ። መቼም ሰይጣንን መማር አያስፈልገንም። እግዚአብሔርን ማወቅ ነው ለእኛ የጀመረው። እግዚአብሔር ግን በዚህ ቃል ላይ ሁሉን አስቀምጧል። እስኪ አሜን በሉ ባካችሁ። ለምን እንደሆነ ታውቃላችሁ? ጳውሎስ ስለዚህ ነው መደዳ ካስተማረ በኋላ ይህን ይህን ብሎ ይህንን ካላወቃችሁ ይፈራለሁ አለ። ለምን? እንደ ክርስቶስ እንደ ወንድ እንደ አንድ ድንግል ሴት እንደ አንድ ወንድ ለክርስቶስ አጭቻችኋለሁ ካለ በኋላ እንደዚህ አይነት አሰራሮች ይመጣሉ ብሎ አስቀምጧል። Balance ነው ትምህርት። እግዚአብሔርን ቃል በትክክል ካላወቅን አንዳንድ ጊዜ ይፈራሉ የምለው ነገር ይፈጸማል። ሰይጣን 24 ሰዓት never give up፣ ሳያርፍ ነው የሚሰራው። ለምን? አምላክነቱን ተቀባይነት እንዲያገኝ። ኢየሱስ ጋር መጥቶ ጥያቄ ካቀረበ እኛ ጋር የማይመጣበት ምንም ምክንያት የለም። በቀጥታም ነው በተዘዋዋሪ። ይህንን ከገባን ጳውሎስ ሲናገር በቀረውስ የሚለው ቃል ያስፈልገናል። በቀረውስ ማለት ምን ማለት ነው? ስንብት ንግግርም ይመስላል። Matured የሆነ ቤተክርስቲያን ትምህርት ካስተማረ ካስተማረ በኋላ የመጨረሻው ግን ይሄንን ነገር ተዋግታችሁ ተፋልማችሁ አሸንፋችሁ ከፍታችሁን አስጠብቁ ነው። ክርስትና ከመዘመር፣ church ውስጥ ከመምጣት፣ choir ውስጥ ከመምጣት፣ አገልግሎት መሪነት ውስጥ ከመምጣት፣ ከፓስተርነት ያለፈ ነው። ፈተና፣ ጦርነት አለ። ውጊያችን ከማን ጋር ነው? ከዲያብሎስ ጋር ነው። ከዚህ ዓለም ገዢ ጋር ነው። አምላክ ጋር ነው። እኛ እንዲህ ነው የምንዋጋው። አምላክ አይደለም፣ አንድ አምላክ አለ። እስኪ አሜን በሉ ባካችሁ። ጉልበት ሁሉ የሚንበረከክለት አምላክ አለን። አሜን በሉ እስኪ አለ። እኛ በዚህ ምድር ላይ የምንኖረው ቤተክርስቲያን ስትኖር የዲያብሎስን ስራ ምን ለማድረግ ነው? ለማፍረስ። ለዚህ ነው መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 16 ቁጥር 18 ላይ ምን የሚል ቃል አለ? በዚህ ዓለት ላይ ቤተክርስቲያንን እመሰርታለሁ፣ እሰራታለሁ፣ የገሃነም ደጆችም አይችሏትም። የገሃነም ደጅ አይቋቋም፣ አይችሏትም። ለምን? አንቺ ቤተክርስቲያን በምድር ያሰርሽው በሰማይ ምን ይሆናል? የታሰረ ይሆናል። መጠቀም አለብን። የዲያብሎስን ኃይል በጠላት ኃይል ሁሉ ላይ ስልጣን አለን ማለት ይህንን እውቀት ማግኘት አለ። ቤተክርስቲያን ውስጥ ሰይጣን ተመልሶ እየተጠቀመን ስለሆነ ማለት ነው። ተመልሶ church ን attack እያደረገ ያለበት way እጅግ ብዙ ነው። በተለይ ለሰይጣን ትልቁ መሳሪያ እነማን እንደሆነ ታውቃላችሁ? ዓለማዊ አይደለም። መንፈሳዊ ሆኖ በእግዚአብሔር ቤት በጠላት ዕቃ ውስጥ የነበሩ ናቸው። ማንም ምሳሌ ልስጣችሁ፣ ቆንጆ ምሳሌ ልስጣችሁ። እየሰማችሁ ነው አይደል? ኢየሱስ ክርስቶስን ለመግደል ብዙ ቀን ፈሪሳውያን ሞክረዋል፣ አልቻሉም። ችለዋል? አንድም ቀን አልቻሉም። ከመሃላቸው አልፎ ይሄዳል። ከፈለገ የለም አይናቸው እያየ በመሃላቸው ሄዷል። አልቻሉትም። ማን ነው ይዞ የሰጠው? Hello፣ ማን ነው ይዞ የሰጠው? ይሁዳ አሳልፈው ከማስጣቱ በፊት መጀመሪያ ምን ገባበት? ሰይጣን ገባበት። ይሁዳ ምንድን ነው? የኢየሱስ ክርስቶስ ምን ሐዋርያ ነው። ደቀ መዛሙርት ነው፣ ግን ሐዋርያም ተብሎ ከ12ቱ አንዱ ነው። ለዛውም የሐዋርያቶቹ የኢየሱስም ጭምር ምንድን ነው? ካዜና ነው። He's not easy person፣ ትልቅ ሰው ነው። እንዴት ለሰይጣን ተመቻቸ? ተመቻቸ። የተመቻቸው በአንድ ቀን አይደለም። አየህ፣ ሰይጣን ማንን ይጠቀማል ካላችሁ ዝንጉ mind። ሰይጣን available ልቦናን ይፈልጋል። ንፋስ የሚገባው መስኮት በተከፈተበት ነው አይደል? አንዳንድ መኪናው ስንገባ ሽ ሲል ዚጋ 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 ይባላል፣ ይወጋላ።
ስለዚህ ቶሎ ብለን ምንድን ነው የምናደርገው? እንዘጋዋለን። ጠላት ያስከፍታልም በተከፈተውም ይገባል። ምንም ልብ ብላችሁ ስሙ። ማንም ሰው መጥቶ አልያዘውም ኢየሱስን። አያዝማ፣ ስለሚማታ አይደለም፣ አይነካም፣ አያስነካም። አጠገቡ ጋር ከእሱ ጋር ወጭት ጋር እጅ አስገብቶ የበላ፣ እርሱ ራሱ ያጎረሰው ብቻ ነው። በደንብ ልብ ብላችሁ እየሰማችሁ ነው። ፊታችሁ ስለማይ በደንብ እየሰማችሁ ስለሆነ ነው። ይህ ብቻ እንዳደረገ ታውቃላችሁ። ኢየሱስ ክርስቶስ ለይሁዳ ያላረገ ነገር አለ? ጫማውን አስወልቆ ያንን የሚሸተውን እግር አጥቧል። አንተ ማጠብ ብቻ ነው እንዴ? ይሁዳ እኮ ኢየሱስ ክርስቶስ ፊት አይቶ ሳያደላ ምንም ይሁን ምን የአገልግሎቱን ትልቁን ስራ ኃላፊነት ሰጥቶታል እኮ። ኢየሱስ ክርስቶስ ለይሁዳ እኮ ሁሉ ነገር ነው። ግን ማን አሳልፎ እንደሚሰጠው አያውቅም፣ ያውቀዋል። ግን አሳልፎ ሊሰጠው ግን አይገባም ነበር። የመጨረሻኛው የማስጣቱ ትልቁ point ገባበት ነው። አሁን point ኡ እዚህ ነው። ይሁዳ በስጋ በነበረ ጊዜ አይችልም ነበረ። ግን ከገባበት በኋላ ግን ማይደረግ አደረገ። አደጋው ግን ልንገራችሁ፣ ተዋውሎ መጣ። ስንት ትሰጡኛላችሁ? ጌታችንን ይሰጣችኋል። ተናገሩ እኮ ነው። ምንም ትሰጡኛላችሁ አለ። What good gift፣ ምን ትሰጡኛላችሁ? 30 ብር መዘኑለት ይላል። እንደ ውድ በሸጠው ግልጽ ነው። እንደ ከብር ብር እንኳን አለ አይደል? እና ሸጠው። ከገባ በኋላ በእነሱ እጅ በኋላ ይሁዳ አይባንንም፣ ባነነ። ለምን እንደባነነ ታውቃላችሁ? ውስጡን የገባ ሰይጣን ለቆ ወጣ። የሰይጣን ፕሮግራም ተሳክቷል። መያዝ ነው ያቃታቸው። እንደውም ዮሐንስ በጣም በሚገርም ሁኔታ ገልጿል። ይሁዳ መጣና ኑ አለ። ብዙዎች scholars የሚስማሙት ነገር አለ። ኢየሱስ በየቀኑ ይገባ ይወጣ ይገባ ይወጣ ነበር በመካከላቸው። ግን በአለባበስ በምንም በአይሁዶች እንደዚህ ተከናንበውም ስለሚሄዱ፣ እንደዚህ እንደዚህ አድርገውም ስለሚሄዱ በባህላቸው ኢየሱስ የቱ እንደሆነ ለይቶ አያውቁ። አንድ ሌላኛው ደግሞ ኢየሱስ ክርስቶስን የራሱ ክብር ስላለው ለይቶ ማየታቸው በአገልግሎት ላይ ሲቆም የነበረው glory ስለሆነ በየቀኑ እኮ ጥያቄ ጠይቁታል። ግን በክብሩ ውስጥ ስላለ አይታያቸውም ነበር። እንዴት አድርገን እናውቃለን? እኔ ሄጄ አቅፍ አድርጌ የሚስመው እርሱ ነው ኢየሱስ። ከብዙዎች መካከል ለይቶ አውጥቶ የሰጠው ማን ነው? ይሁዳ ነው። ሲመጡ ማን ትፈልጋላችሁ አለ ዮሐንስ። እንዲህ አለ ዮሐንስ፣ እንዲህ ነው የጻፈው። ኢየሱስን ነው የምንፈልገው አለ። ይሁዳ አቅፎታል። አንድ ሁለተኛ አቅፎም ቢሆን ተሳሰቱ። ሲሳሰቱ እና ማን ነው የምትፈልጉት አለ። ጠቁሟል እኮ አልታያላቸው። አሁን ማንን ትፈልጋላችሁ ሲል ኢየሱስን ነው የምንፈልገው። አያ ማለት ዘሎ አልያዝም። ሁሉም ወደ ኋላ ወደቁ ይላል። አይገርም? ራሱን ፈቅዶ ሰጠ እንጂ የፈለገ አጋንንት ኢየሱስን መያዝ አይችልም። ስለኛ ራሱን ሰጠ። ለምን እንደሰጠ ታውቃላችሁ? በስጋው የዲያብሎስን ስራ ለምን ለማድረግ ለማፍረስ። ምን ሆኖ ሞቶ እዛ ውስጥ ገብቶ፣ ሞቶ ብቻ አይደለም፣ ወደ ሲኦል ገብቶ የተወሰደ ቁልፍ አለ፣ ነቅሎ ይዞ ሊመጣ የመጨረሻ ድል ሊሰጠን። አንዴ አሜን በሉ ባካችሁ። ምት ለማምታት ነው የወረደው። አየህ፣ በየመንደሩ የማይታይ አጋንንት አለ። አንድ ውስጥ ተደብቆ እየላከ ያለ፣ በሲኦል ተቀምጦ ያለ አንድ አውሬ አለ፣ ራሱን አምላክ ያደረገው። ኢየሱስ ጭፍራ ጭፍራ መጥቶ አልሄደም። ዱዳ ያደረገውን ደንቆሮ ያደረገውን አይደለም። ደንቆሮ ለማድረግ የላከውን ጭፍሮችን የተጠቀመውን ዋናው ጋር ሄደ። ዘንድሮ እንደሱ ነው የሚሆነው። ወደ እኛ የመጣ ጌታ የዚህ ከተማ ዋናን ይሰጠናል። ዋናው በእጃችን ይወድቃል። ይሄ ነው የሆነው ወገኖች። ግን በጣም ምንድን ነው አሁን ጌታ እያስተማረን ያለው? ጠላት ይሁዳ ውስጥ ገብቶ ነው። ለምንድን ነው ጠላት ዘንድሮ በቤተ ክርስቲያን ዙሪያ ላይ የሚበረታ ካላችሁት፣ ኢስላምን ተጠቅሞ አይደለም፣ ኦርቶዶክስን ተጠቅሞ አይደለም፣ ፖለቲከኛን ተጠቅሞ አይደለም፣ ሶንጎማን ተጠቅሞ አይደለም። ጴንጤ፣ ዝንጉ ጴንጤ፣ selfish ጴንጤ፣ ስጋዊ ጴንጤ፣ ምቀኛ ጴንጤ አይደል? ከአገልጋይ አገልጋይ የማይጸልይ፣ ቃሉን የማያነብ፣ እግዚአብሔር ጥሪ ያልሰጠው፣ ጥሩ ቦርሳ ስለተያዘ ፓስተርነት እንጀራ ይሆናል ብሎ የወጣ ነቢይን። ስለዚህ ነው church ውስጥ እኮ መንጋን የሚያውኩ ይሁዳዎች ሞልተዋል። እግዚአብሔር church ን ከይሁዳ ይገላግል። አሜን ብሎ ባካቸው። ግራ የሚያጋቡ በቤተ ክርስቲያን ውስጥ አሉ አጋንንት የሚጠቀማቸው እጅግ ብዙዎች። እዚህ ውስጥ መጽሐፍ ቅዱስ ላይ ቅድም ሳነብ እኛ የአብርሃም ዘር ነን ይላል፣ እኛ የእግዚአብሔር ልጆች ነን ይላል። ኢየሱስ ግን ቃል በቃል እንዲህ አለ፣ አባታችሁ እግዚአብሔር ቢሆን ኖሮ እኔን ልትገሉ ባልተመኛችሁ ነበረ። አባታችሁማ እግዚአብሔር አይደለም አለ። አባታችሁ ዲያብሎስ ነው። ቃል በቃል ነው ነገራቸው። እንዴት ስላቸው ዲያብሎስ እውነት የለውም አለ። ዲያብሎስ እውነትን አይቀበልም አለ። ዲያብሎስ ሐሰተኛ ነው አለ። ሐሰትን ሲናገርም ከልቡ ነው አለ። ስለዚህ እናንተ የዲያብሎስን ስራ ስለምታደርጉ አባታችሁ ትመስላላችሁ አላቸው። ከእንደዚህ አይነት አደጋ ጌታ ይጠብቃል። እስኪ ዲያብሎስ በእኔ አይጠቀመኝም በሉ እስኪ እባካችሁ።
ዲያብሎስ በእኔ አይጠቀምም።
ለጠላቴ አልመችለትም በሉ እስኪ።
ለጠላቴ አልመችለትም።
አልመቻቸም በሉ እባካችሁ።
አልመቻቸም።
በጌታ በኢየሱስ እግዚአብሔር ጸጋ ይጠቀመን። አሜን። በጣም የሚያሳፍረው ግን እችን ተናግሬ ወደ ነጥብ መጨረሻኛውን አድርጌ ለመጨረስ ፈልጋለሁ። ዛሬ ጸሎትም ስላለ ይሁዳን ሰይጣን ትቶት ሄደ። አንተ mission ኑን ከፈጸመ በኋላ በጣም be serious ማወቅ አለብህ። ሰይጣን አንተን እኔን የሚፈልገው mission ኑን ለማስፈጸም ነው። Finally ግን እጁ ላይ ካስገባም በኋላ እራሱ የሚመራው wrong direction ነው። ሰይጣን ሲወጣ ባነነና ጻድቁን ነው እንደ ሰጠው ለ30 ብር አለ። ቀጥታ ወደ ቤተ መቅደስ ሄደ። ከዛ ካህናቶችን አገኘና ገንዘባችሁን እንኩ አለ። አይደለም ብሎ መጽሐፍ ቅዱስ ገንዘብ እንኩ አለ። ጸጸተው እኮ። ከዛስ አንቀበልም ተቀበሉ አለ። አንቀበልም ስሉ ምን አደረገ ጴጥሮስ? ማነው ይሁዳ በቤተ መቅደስ ላይ በትኖ ወጣ። የሚያሳፍረው ግን ቅድም ልቡ ላይ የነበረው ሰይጣን mission ኑን ሲፈጽም ኢየሱስ ከመሞት በፊት ቀድሞ የሞተው ማን? እሱን ወደ ሲኦል ሊወስደው ሰቀለ። ሊሞትለት ያለው ኢየሱስ ሳይሞት። ዛሬ አንድ ነገር መልእክት አለ። ሰይጣን ሳይቀድመን እንቀድመዋለን። እስኪ አሜን በሉ እባካችሁ።
አሜን።
በዚህ ከተማ ብዙዎችን ሊቀድም የወጣ አውሬ አለ፣ ከአየር ላይ ይወድቃል። አሜን።
አሜን።
የዚህ ዓለም አምላክ በዚህ መረዳት፣ በዚህ ጸጋ፣ በዚህ ማወቅ እንደግ። ምን ያህል ክፉ ጠላት በዙሪያችን እንዳለ ይወቁ። የእግዚአብሔር ጠላት ስለሆነ ነው። እንዲፍረው አይደለም፣ ግን የዲያብሎስን ሐሳብ አንስትም። የሰላም አምላክ ዲያብሎስን ከእግራችሁ በታች ፈጥኖ የሚል ቃል አትስሙ፣ አትርሱ። እስኪ ፈጥኖ በሉ ባካችሁ። መቼ ነው ፈጥኖ የሚቀጠቀጠው መስላችሁ? መረዳት ያስፈልጋል። ጳውሎስ ይህንን ነው የነገረን። በደንብ በዚህ መረዳት ካደጋችሁ ፈጥኖ የሚቀጠቀጠው። ምክንያቱም ሉቃስ ይህንን ነው የሚናገረው። ኢየሱስ ክርስቶስ በሉቃስ መጽሐፍ ላይ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። በኢየሱስም የሚጎዳን አይኖርም።
አሜን።
የሚጎዳችሁ ምንም ነገር የለም። ይኸውላችሁ እንግዲህ ዛሬ የዛሬ ሳምንቱን በመከለስም ውስጥ አድርገን በስፋት ትንሽ ስናየው በጣም rare ነው፣ ምስጢር ነው። እግዚአብሔር ይረዳናል፣ ይርዳን። አሁንም ጠላት ለዘላለም ለአንድ ደቂቃ አይጠቀመን በኢየሱስ አሜን አሜን። ለምን መሰላችሁ? የጠላት ጠላት ተጠቅሞ ጥሩ ሰው መሆን አይቻልም። እንደው ብንደክም እንድከም እንጂ ጸጋው ያግዘናል። የሰይጣን እጅ እንዳያርፍብን እግዚአብሔር ይጠብቃል። በልጁ ደም በኢየሱስ መታጠር ይሆንልን። አሜን። ሌላኛውና የመጨረሻኛው ባይሆንም ሁለተኛ ላይ ጳውሎስ ለኤፌሶን ሰዎች የተናገረው የሰይጣን agent ኦች፣ ሰይጣን የሚጠቀመው የጦር ስልት መንፈሳዊ ሰራዊት የሚባለው አለ። በሰማያዊ ስፍራ ያሉ የክፋት መንፈሳዊያን ሰራዊት ወይም ሰራዊቶች፣ ይህንን ኤፌሶን ላይ ታያላችሁ። በሰማያዊ ስፍራ ያሉ የክፋት መንፈሳዊያን ሰራዊት ይላቸዋል። እነኚህ መንፈሳዊያን ሰራዊት የተባሉት ራሳቸውን አምላክ አያደርጉም። አምላክ ነን አይሉ። ምንድን ነው የሚሉት? ራሳቸውን በመቀየር ነው የሚገለጡት። እነኚህ ተላላኪዎች ናቸው፣ ሰራዊት ናቸው። ንጉሥ አላቸው፣ ላኪ አላቸው። ግን ለውጊያ ስልት የተሰናዱ፣ የታጠቁ፣ የተሰማሩ ናቸው። ራሳቸውን በብዙ ቦታ ማግኘት ይቻላል። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 14 ሄዳችሁ ስታነቡ አንድ ቃል እናነባለን። 11:14 ላይ ምን ብሎ ራሳቸውን ያቀርባሉ? ሰይጣን ራሱ፣ ይህ የሚያስደንቅ ነገር አይደለም ብሎ ጳውሎስ ሲናገር ምን አለ? ሰይጣን ራሱ የብርሃን መልአክ ይመስል ዘንድ ይለውጣል። 11:14 ላይ ይህ ድንቅ ድንቅ አይደለም። ሰይጣን ራሱ የብርሃን መልአክ እንዲመስል ራሱን ይለውጣልና። እነኚህ የክፋት መንፈሳውያን ሰራዊት የሚባሉት መንፈሳውያን መባሉ ነው አደገኝነቱ። ስለዚህ መንፈሳውያን ሲባል ሁለት አይነት መንፈስ አለ። አንደኛ እነኚህ መንፈሳውያን የተባሉት መንፈሳዊ መላእክቶች ናቸው። ምን አይነት መላእክት? እርኩሳን መላእክት። ሁለት አይነት መላእክቶች አሉ። ቅዱሳን መላእክትና እርኩሳን መላእክት አሉ። ስለዚህ እነኚህ የሚሰለጥኑት የቱ ጋር ነው አለ? በሰማያዊ ስፍራ ነው። ሰማያዊ ስፍራ ማለት በእግዚአብሔር ዙፋን አጠገብ አይደለም። ከሶስተኛ ሰማይ ዝቅ ብሎ ያሉ ናቸው። በአየር ላይ ነው የሚንቀሳቀሱት። ራሳቸውን በመላእክት አይነት ነው የሚንቀሳቀሱት። ክንፍ ሊኖራቸው ይችላል። ወደ ምን ይቀየራሉ? ራሳቸውን የብርሃን መልአክ አድርጎ እስከ መቀየር ድረስ የጦርነት ስልታቸውን ያደርጉታል። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 3 4 እስከ 5 ስታነቡ የሃይማኖት መልክ ያላቸውን ሰዎች አድርጎ ይጠቀማሉ። የሃይማኖት መልክ ያላቸውን መንፈሳዊያን ሰዎችንም ሊጠቀሙ ሊመስሉ ይችላሉ። ሁለተኛ ጢሞቴዎስ ምዕራፍ 3 4 ላይ የሃይማኖት መልክ አላቸው ኃይሉን ግን የሚባሉ ሰዎች አሉ። የሃይማኖት መልክ መኖር በጣም አደገኛ ነው። ቁጥር 4 4ና 5 ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህም ደግሞ ራቅ ብሎ ነው የሚመክረው። ትዕቢተኞች፣ ችኩሎች፣ ከዳተኞች የሚል ቃል አለ። ከዛው ተከትሎ ደግሞ ምን ይላል? የሃይማኖት ምን አላቸው? የእምነት መልክ አላቸው የሚል ነው። አስቡ እንግዲህ ውስጡ ላይ ትዕቢት አይገለጥ። ትዕቢትን በቃላት አታዩት፣ ልብስ ሆኖ አታዩትም። ግን ውስጣቸው ሌላ ነው፣ ውጫቸው ሌላ ነው። በሌላ አቅጣጫ እንይዛለን ብላችሁ እንዳትሞክሩ። የምን መልክ አላቸው? የሃይማኖት መልክ አላቸው፣ የዝማሬ መልክ አላቸው፣ church አላቸው፣ ስም አላቸው። ግን እንዲሁ ሆኖ የማን agent ናቸው? የዲያብሎስ agent ናቸው። በስጋውያን ውስጥ ሲገባ ማለት ነው። በስጋውያን ውስጥ ሲገባ በሌላ መልክ ደግሞ ሲጠቀም የሃይማኖት ውስጥ ወይም ደግሞ በሌላኛው በምድር ላይ በሌላኛው ቦታ ሲሄድ ይሄ መንፈስ ጠንቋይ አድርጎም ይጠቀማል። ትንቢት አምጪ prophesy ያደርጋል ማለት በሰዎች መካከል ላይ የመፍትሄ አካል ለመሆን ይሞክራል። ጥንቆላን፣ ሟርትን፣ የተለያዩ ሰዎችን ጥያቄ እንደ ማፈቺ የመፍትሄ አካል አድርጎ በሰዎች በመንደሮች መካከል ላይ ያልፋል። ለምሳሌ መጽሐፍ ቅዱስ ልስጣችሁ። እና ዘኍልቍ ምዕራፍ 22፣ 23፣ 24ንም ስታነባላችሁ ሌላ ጊዜ ዘኍልቍ ላይ ሶስቱንም ምዕራፍ 23፣ 22፣ 23 እና 24 ዘኍልቍ የአንድ አገር መንግስት እስኪያምነው ድረስ መልእክት የሚያመጣ ነብይ ነበር። ከረገመ የተረገመ ነው፣ ከባረከም የተባረከ ነው። This much prophet የታወቀ huge ሰው ነው። ግን እሱን አይደለም አሁን ማነብላችሁ። ሐዋርያ ሥራ ምዕራፍ 16 ቁጥር 16 ያለችውን ሴት፣ ሐዋርያ ሥራ ምዕራፍ 16 ቁጥር 16 እስከ 19። እሺ አንዴ እናነባታለን። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሩአችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ልክ አይደለችም? ያለችው ነገር መጥፎ ነው። የምን መንገድ ነው የሚያሳዩአችሁ? የመዳንን መንገድ የሚያሳዩአችሁ የማን ባሪያዎች? የልዑል ባሪያዎች፣ የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዘወር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ስም አዛለሁ አለው። በዚያም ሰዓት ወጣ። ምኑ? መንፈሱ። እና ጌቶቿም ይላል ቁጥር 19 የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው፣ ወደ ገዢዎችም አቀረቡ። እነዚህ ሰዎች አይሁድ ሆነው ከተማችንን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸውና እናደርጋቸው ዘንድ ያልተፈቀደልን ልማዶች ይናገራሉ አሏቸው። ከዛ ህዝቡን አብረው ተነሱባቸው። አሁን እነኚህ ሰዎች ጥቅማችን ጠፋ ብሎ ነው ያወሩት ብለዋሉ? አላወሩም። ግን ምን እንደጠፋቸው ባወቁ ጊዜ የጥቅማቸው ምንጭ እንደጠፋ ምን የሟርት መንፈስ ግን ፖለቲካ አደረጉት። አየህ፣ ለማሳዝና ከህዝብ ጋር ለማጋጨት ሲፈልጉ እኛ ማናውቀውን ነገር እያስላመዱብን ነው። ግን በሌላ አቅጣጫ ምንድን ነው ይሄ ጥንቆላ ምንድን ነው የሚያደርገው? ለእነሱ ጥቅም የሚሰጥ ነበር ይላል። ምንድን ነው የምታደርገው እቺ ሴት? በጥንቆላ በሟርት ትንቢት እያመጣች ለእነሱ ምንድን ነው የምታስገኘው? ትርፍ ነው የምታስገኘው። ምን ማለት ነው እንደሱ ማለት? እየሟረተች ገንዘብ በባንካቸው እንዲገባ የምታደርግ ሳይሆን እሷን ለማሟረት በምትቀመጥበት ጊዜ ለፍርድ ቢሆን ለመልእክት የሚመጡ ሰዎች ለእሷ ምን ይዞ ይመጣሉ? ስጦታ ይመጣሉ። ስጦታው በቀጥታ ወደ ማን ነው የሚገባው? ወደ ገዢዎች። የከተማው ገዢዎች ገንዘብ ከእሷ ያገኛል። ስለዚህ ትርፍ አለ እዚህ አካባቢ ሰው። እቺ ሴትዮ የገንዘብ መገኛ ያደረጋት ማን ነው? ጥንቆላ የሚያሰራ የሟርት መንፈስ ነው። ግን በሌላ አቅጣጫ እቺ ሴትዮ ደግሞ አጋንንት አለባት ብላችሁ ለማለት ያላችሁ እንደሆነ ነው እናንተ ናችሁ አጋንንት ያለባችሁ ያስብላችሁ። ለምን የልዑል ባሪያዎች የመዳን መንገድ የሚያሳዩ ጠዋት ጠዋት ጳውሎስን ስታገኝ የእግዚአብሔር የተቀባ ታላቅ ሰው ሃሌሉያ ነው የምትለው። ጭራሹኑ ለከተማ ሰዎች ወጥታ ምን ነው የምትለው? የመዳንን መንገድ ምን የሚያደርጉ የሚያሳዩ ናቸው፣ ስሟቸው ነው እኮ የምትለው። እቺ ሴትዮ ተቃውማለች፣ ስደት አስነስታለች። ምንም ጥሩ ነገር ነው የምትናገረው። ኧረ እንዴት ነው እግዚአብሔር እቺን ሴት ሰጣን እንዲህ። ለዛውም ደግሞ እሷ ተናግራ የማይሰማት ሰው ይኖራል። ከተማ ላይ እኮ ተጽዕኖ ፈጣሪ ሴት ነች። አያሌ ቀን ብዙ ቀን ነው የምለው። ጳውሎስ በአንድ አይደለም ይህንን ነገር የገሰሰው። በየቀኑ ግን ስሟ ከተማ ላይ እነ ጳውሎስን አገልግሎት የምታሳድግ ነው የምትመስለው፣ ግን ውስጧ ሌላ፣ ንግግሯ ሌላ ነው። እንዲህ አይነትን ነገር ሰማይ ካልገለጠ፣ ኧረ መንፈስ ካልረዳ በምን ታውቀዋለህ? ሸዋጅ መንፈስ ዘንድሮ ታልፎ ይሰጠናል በኢየሱስ። እስኪ አሜን በሉ ባካችኋል። ድንጋይ የሚያስነሳ ብቻ አይደለም ያለው ወገኖች። በጣም ትልቁ ነገር church ውስጥ የምንሸወድበት፣ ክርስቲያኖች የሚሸወደው ትልቁ ነገር የሚቃወመንን ሰው ነው አይደለም የምንቃወመው፣ የሚወደንን ሰው ሰይጣን እንደሚጠቀም አናውቅም። በጣም ልብ ብላችሁ። ስለዚህ ነው በመንፈስ ቅዱስ ኃይል መሞላት እጅግ አስፈላጊ የሆነው። እግዚአብሔር አይሸወድም። መንፈስ ቅዱስ አይሸወድም። የተሰወረውን በልብ ያለውን ያያል። እስኪ እግዚአብሔር ሙላኝ በሉ ባካችሁ አለ። አይኖቼ ይከፈት በሉ እስኪ አለ። በእውነት እግዚአብሔር ልቦናችን ያብራልን። እግዚአብሔር ካልረዳው በስተቀር የገሰጸው ጳውሎስ ነው መገሰጽ ያለበት። እግዚአብሔር ገሰጸው። ጳውሎስ አንዳንዴ ያበዛል አይደለ? ያስብላል። ግን ውጣ ሲል ምን ሆነ? ወጣ አንተ። ከዛስ ሰዎቹ ቢጠብቁ ቢጠብቁ የለም፣ የምትሞክረው ቃል ጠፋባት። አለቃው ሄደ፣ ትርፍ ሄደ። ሰዎቹ ሸንጎ ላይ ቁጭ ብሎ ፕሮግራም አወጡ፣ ፖለቲካ ሰሩበት። አንድ መልእክት ይሆን፣ የዚህ ከተማ ዋና በእጃችን ይውደቅ። የፈለገ ስደት ይምጣ፣ ጮክ ብላችሁ እስከ አሜን በሉ ባካችሁ። በሌላ አቅጣጫ ሲሉ አንዳንድ ነገሮች ሰይጣን special ውጊያ ከዚህ church ጋር ለምን ያደርጋል ካላችሁ እናስተውል። Special ውጊያ እያደረጋ ከሆነ special force ሆነንበት ይሆናል። በተለየ መገለጥና level እግዚአብሔር ሊሰራ መጥቶ ሊሆን ይችላል። Don't be disturbed። እስኪ እግዚአብሔር ስራ ላይ ነው በሉ ባካችሁ።
እግዚአብሔር ስራ ላይ ነው።
እግዚአብሔር ስራ ላይ ነው በሉ እስኪ ባካችሁ።
እግዚአብሔር ስራ ላይ ነው።
ለጠላቴ አልመቸውም በሉ እስኪ አለ።
ለጠላቴ አልመቸውም።
ማንኛውም አይነት ገብ የሚያስገባ እባብ ካለ እግዚአብሔር ዘንድሮ ይቀጥቅጠው።
አሜን።
በአንቺ እጅ እግዚአብሔር አሳልፎ ይስጠው። በአንተ እጅ አሳልፎ ይስጠው። አያችሁ፣ መጸለይ አለበት። ለምን መገሰጽ አለበት። መንፈሱን አጣርቶ ካወቃ በኋላ ውጣ ነው ያለው። ወጣ። ምናልባት እቺ ሴት ተንብያ ሰው ተፈውሶ ሊሆን ይችላል። አጋንንት ይተነብያል። ይሰማል አይተነብይም? መልእክት ያመጣል እኮ። መጽሐፍ ቅዱስ ላይ ሟርት የሚለው ሟርተኝነት መንፈስ ያለባት ማለት ወይም ደግሞ በአሕዛብ ዘንዳ አንድ ሰው ንግዱ እንዲስፋፋ ሲፈልግ የጎረቤቱን ንግድ ምን አድርግበት አውድምልኝና አድክምልኝና customer ኡ ወደ እኔ እንዲመጣ አድርግልኝ ነው። የዛኛው ቢዝነስ እንዲወድቅ ይራገማል። ለአንተ ደግሞ እንደዚህና እንደዚህ ይልና ከዛ ገቢ ይልሃል። አሕዛቦች ሆነ ብሎ የእንትናን ነገር አድክምልኝ፣ customer በጣም አለ፣ አንዴ አድርግልኝ፣ የኔውን ባርክልኝ ብሎ ነው የሚሉት። ይህንን የሚሰራ መንፈስ ምን መንፈስ ይባላል? ሟርት ይባላል። በእናንተ ላይ የተሰራ ሟርት የፈረሰ ይሁን። በእኔ ላይ የሚሰራ ሟርት የፈረሰ ይሁን። በዚህ church ላይ የሚሰራ ሟርት የፈረሰ ይሁን። አንድ ቀኝ እጃችሁ ዘርግታችሁ ይፍረስ በሉ እስኪ አንዴ። የሟርትን መንፈስ አጥርታችሁ ካወቃችሁ በኋላ በኢየሱስ ስም መባል አለበት። ለዚህ ነው ጸሎት የሚያስፈልገው። እውቀቱን እናውቅና የቃሉ ብርሃን ያገኘንና ብድግ ብለን በቃሉ በመንፈስ ስልጣን እንቀርባለን። ጳውሎስ በአንድ ያልገሰጸው ለየ፣ ሰማ፣ አጣራ፣ አወቀ። መንፈሱ ላልተመቸም፣ የእግዚአብሔር አፍ አይደለም፣ ከንቱ ሽንገላ ነው። እግዚአብሔር ኃይል ተሞላና ገሰጸ። ንቅል አደረገው። ልንገራችሁ፣ መልእክት አለኝ ዛሬ። በዙሪያችን ላይ የቆመ ሸንጋዮች በኢየሱስ ይመታሉ። ሽንገላ ዘንድሮ በእጃችሁ ታልፎ ይሰጣል። እግዚአብሔር ይሰብረዋል። አንድ ደስ የሚለው ነገር ልንገራችሁ። ውሸተኞች በምስጋና ይጀምሩና ሲመተባቸው ትክክለኛ ጠላት ሆኖ ራሳቸውን ይገልጣል። ደስ ብሎ ይሄ ነው። አየህ፣ መጽሐፍ ቅዱስ በሽንገላ አንደበት ከመመስገን ይልቅ ቀጥተኛ ጠላትነት በጣም ጥሩ እንደሆነ ያሳያል። ስለዚህ መጥፎ ነገር በአፍ ተቀምሞ ከመቅረብ ይልቅ መጥፎ ሆኖ መገለጥ ጥሩ ነው። ለእርቅም ጥሩ እኮ አይደለ? በቃ በደንብ ካልተግባባ ለመግባባት ወንበር ትይዛለህ። በማስመሰል ላይ እኮ አደገኛ እኮ የቱ ጋር ምን እንደሚገል አታውቅም። እግዚአብሔር ከእንደዚህ አይነት ሸዋጅ መንፈስ ይጠብቀናል። ዘንድሮ እንደዚህ ነው የሚሆነው። ይህ የሰማያዊ ስፍራ ያሉ መንፈሳውያን ሰራዊት አታላይ መናፍስት ይባላሉ። ምን አልኩኝ? እስኪ አታላይ በሉ ባካችሁ። አታላይ ናቸው። Prophesy ያደርጋሉ፣ መልክ ይቀይራሉ፣ አብሮክ ሳይኖሩ አብሮ እንዳሉ ይናገራሉ። አገልጋይ ውስጥ ሊገቡ ይችላሉ፣ መላእክት ሊሆኑ ይችላሉ፣ መንፈስ፣ ህልም፣ የተለያየ አቅጣጫ ሊመጣ ይችላሉ። But wait በመንፈስ በመሆን ነገሮችን ማወቅ ነው። ባላም ምንድን ነው ያደረገ የነበረው? ሰባት ኮረብታ እየመረጠ እስራኤልን ለመርገም ያለ ትዕግስት ያለ ረፍት ነበር እየሄደ የነበረው። ነገር ግን መጨረሻ ላይ እምቢ ብሎ ለመርገም ሲሄድ እግዚአብሔር የተመዘዘ ሰይፍ ያለው መልአክ ያላከበት አላ በቃ የአህያይቱን መንገድ ዘግቶ ቆመ። አንድ ነገር ይሆናል በዚህ ከተማ፣ እመኑ። በዚህ ከተማ ላይ አልቆም የሚለውን አህያ እግዚአብሔር መንገዱን ይዘጋዋል። ሟርትን እግዚአብሔር ያቆመዋል። በአንተ ላይ የሚነሳውን ነገር እግዚአብሔር መንገዱን ይዘጋዋል። አሜን። እግዚአብሔር አይቀደምም። እግዚአብሔር እንደዛ አይነት ውጊያ ሲዋጋ ከመጽሐፍ ቅዱስ እናየዋለን። ለአሁኑ ለማጠቃለል ጤና ሰጪ አጋንንቶቹ ምን አይነት ይሰጣሉ መሰለህ? ጤና የማስጣት ባህሪ ያላቸው፣ ማስታገስ፣ በህመም አቅጣጫ ወይ ጤና ማስጣት ወይም ጤና ማወክ ወይም ማበልጸግ ሙከራ ወይም ማደህየት ስራ መስራት ወይ ልጅ ይሰጣሉ አይነት መባረክ ወይም ደግሞ ማጨንገፍ። በእንደዚህ አይነት ክፉ ሀሳቦች በሰዎች ውስጥ ጣልቃ የማግባት ነገር አላቸው። ይህን ጥቅስ ብቻ አንብበን እንውጣ። ራእይ ምዕራፍ 2:13 እስከ 14። ራእይ ምዕራፍ 12:13 እስከ 23 አንብቡት። ሁለት ሀሳብ በአንዴ ስለማውራ ከዛ ጨርሻለሁ already. Thank you. እሺ፣ ቁጥር 13 ላይ የሰይጣን ዙፋን ባለበት የምትኖርበትን አውቃለሁ፣ ስሜንም ትጠብቃለህ፣ ሰይጣንም በሚኖርበት በእናንተ ዘንድ የተገደለ የታመነው ምስክሬ አንቲጳስ በነበረበት ዘመን እንኳ ሃይማኖት አልካድህም። ዳሩ ግን ለጣዖት የታረደውን እንዲበሉና እንዲሴስኑ በእስራኤል ልጆች ፊት መሰናከያን ሊያኖርባቸው ባላቅን ያስተማረ የባለዓምን ትምህርት የሚጠብቁ በዚህ ከእናንተ ጋር ስላሉ የምነቅፍብህ ጥቂት ነገር አለ። እንዲህም ኒቆላውያን ትምህርት እንደ እነዚህ የሚጠብቁ ሰዎች ከአንተ ጋር ደግሞ አሉ። እንግዲህ ንስሐ ግባ ይላል። ቁጥር 19፣ ስራህንና ፍቅርህን እምነትህንም አገልግሎትህንም ትዕግስትህንም ከፊተኛው ስራ ይልቅ የኋለኛው እንዲበዛ አውቃለሁ። ዳሩ ግን ነቢይ ነኝ የምትለውን ባሪያዎቼንም እንዲሴስኑና ለጣዖታት የታረደውን እንዲበሉ የምታደርገውንና የምታስተውን ያቺን ሴት ኤልዛቤልን ስለምተዋት የምነቅፍብህ ነገር አለኝ። ንስሐም እንድትገባ ጊዜ ሰጥተዋት ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ እጥላታለሁ፣ ከእርስዋም ጋር የሚያመነዝሩትን ከእርስዋ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። ልጆቿን በሞት እገላቸዋለሁ። አብያተ ክርስቲያናትም ሁሉ ኩላሊትንና ልብን የሚመረምር እኔ እንደሆንሁ ያውቃሉ። ለእያንዳንዳቸውም እንደ ስራቸው እሰጣቸዋለሁ። ዳሩ ግን ይህንን ትምህርት ለማይዙ ሁሉ የሰይጣንንም ጥልቅ ነገር እነርሱ እንደሚሉት ለማታውቁ ለእናንተ በትያጥሮን ለቀራችሁት እላለሁ፣ ሌላ ሸክም አልጭንባችሁም። ነገር ግን እስኪመጣ ድረስ ያላችሁን ጠብቁ። ድል ለነሳውና እስከ መጨረሻው ስራዬን ለሚጠብቀው እኔ ደግሞ ከአባቴ እንደተቀበልሁ በአሕዛብ ላይ ስልጣንን እሰጠዋለሁ። በብረትም በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ። የንጋትም ኮከብ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። አሜን። እዚህ ቦታ ላይ ባለዓምና ማን የሚባሉ አሉ? ኤልዛቤል የሚባሉ አሉ። ሁለት። ስለዚህ በአጭሩ እዚህ ቦታ ላይ የማሳትን አቅም ምን ያህል መንፈሳዊነት እንዳለው እንደው ደጋግሞ ስናገር የሰይጣን ዙፋን ያለበት ዙፋን ያለበት የሚል ነገር አለ እና ከዛ ደግሞ ምን ያህል እንደሚያታልል፣ ምን ያህል እንደሚመክር፣ ምን ያህል ደግሞ ኤልዛቤል እኔ ነብይ ነኝ የምትል በትምህርቶቿ ብዙዎችን አስራ እንደነበረች፣ እንዳበላሸች፣ ትንቢት እንዳላት፣ ነብይ እንደነበረች ይናገራል። በአጭሩ እነኚህ መንፈሳዊ ሰራዊቶች በቤተ ክርስቲያን ውስጥ እንኳን እንደሚሰሩ ይናገራል። ግልጽ ነው። የት እንኳን ይሰራሉ? በቤተ ክርስቲያን ውስጥ እንኳን። እዚህ ጋር ሁለት church ተነቅፈዋል። በምን ምክንያት? መንፈሳዊ ሰራዊት የት ውስጥ ሰርተዋል? Church ውስጥ ነበሩ እያሉ አውቀህ እነሱን አላስወገድክም። እነኚህ የባለዓምንና የባለዓም ትምህርትና የኤልዛቤልን ትምህርት የሚከተሉ አሉ፣ ትምህርቱ አሉ። ኤልዛቤልና ባለዓም እኮ ድሮ የነበሩ ናቸው። ከኤልዛቤል በፊት ባለዓም ነበር። ከቀጥሎ በአክዓብ ዘመን የነበረችው ኤልዛቤል ነች አይደለ? እንደኚህ አየህ፣ ሴቶቹ ወንድ ሰውየውና ሴትዮ የሉም፣ ግን spirit ኡ አሁን ባለችው ቤተክርስቲያን ውስጥ አለ። አየህ፣ መንፈስ ነው ማለት ነው። ስለዚህ እነኚህ መንፈሳዊ ሰራዊት ይባላሉ። መንፈሳዊ ሰራዊት ማለት እድሜው፣ ጊዜ፣ ገደብ፣ ሰፈር አይከለክለውም፣ አልፎ ይሄዳል። ሚነቃ ትውልድ ብቻ ነው የሚጠራው። እስኪ አሜን በሉ ባካችሁ። ባለዓም እንደዚህ ነው አለው፣ እግዚአብሔር ያልረገመውን እንዴት እኔ ይችላል አልረግምም አለ። ለምን? እግዚአብሔር ያልተጣላውን ሕዝብ አልጣላም አለ። Why አለ፣ እግዚአብሔር በመካከላቸው ነው አለ። እግዚአብሔር በመካከላችን ካለ ማን ማስራት አይችልም? የባለዓም spirit ማስራት አይችልም። እስኪ አሜን በሉ ባካችሁ። ምን ማለት እንደሆነ የስህተት አሰራር፣ ሰዎችን ማሴሰን፣ የጣዖትን አምልኮ ያለበትን እንጀራ፣ አጉል እንጀራ መብላት፣ የማይጠቅመውን ነገር ለስጋዊ ነገር ማድረግ፣ ከዛስ የህዝቡን መንፈሳዊ ዓይንን ማሳወር ነው የሰይጣን አንዱ። እግዚአብሔር የማይከብረውን ማዕድ እግዚአብሔር ከኛ ፊት ያርቀው። አሜን በሉ እስኪ አንዴ። ለምን መሰላችሁ? ዳንኤልና ሲድራቅ ሚሳቅ አብደናጎ እንዳይረክሱ በልባቸው ምን ሆነ አሰቡ። That's why ጥራጥሬ እየበሉ 10 ቀን ተፈተኑ። ለዘላለም ግን ከጌታ ክብር ጋር ተቃጠሉ። በዚህ ምድር ላይ እግዚአብሔር ሊጠብቀን የሚፈልግ ነገር አለ። የሆነ ነገር ውስጥ ገብቶ ሊያረክሰን፣ የሆነ ነገር ውስጥ ገብቶ እንዳያረክሰን ሁል ጊዜ መንፈስን መጠበቅ፣ አይምሮን መጠበቅ፣ ከንግግር መጠበቅ፣ ከሚበላ መጠበቅ፣ ከሚጠጣ መጠበቅ፣ ከጓደኛ መጠበቅ። ለምን እንደሆነ ታውቃላችሁ? መንፈሳዊ ሰራዊቶች ተሰማርተዋል። እንዴት ነው የምንጠብቀው? እንትን መጣ እንትን መጣ በምን አይደለም። Spirit ኣችን በእግዚአብሔር ክብር ይሞላል። አሜን። ለዚህ ነው በጣም ደስ የምለው ስጠቀልለው ጌታ እንዲህ ነው አለው፣ በጠላት ኃይል ሁሉ ላይ ምን ሰጥቻችኋለሁ? እስኪ አውጁ ይህንን ቃል፣ በጠላት ኃይል ሁሉ ላይ በሉ እስኪ አለ፣ ስልጣን ተሰጥቶኛል። ይህንን በዚህ ልኩ ከተረዳን መጽሐፍ ቅዱስ ዝርዝር አድርጎ የሚያስቀምጣቸውን ነገሮች በማወቅ መዋጋት። እዚህ ጋር ስለ ትያጥሮን church ሲናገር ምን አለ?
ነቢይ ነኝ የምትለዋን ልጆችን ወልዳለች በ church ውስጥ። እናስ እጅግ ብዙ ስላፈረች አልጋ ላይ ጥላታለሁ፣ ልጆቿንም ገላለዋል። ምን ማለት ነው? ከእግዚአብሔር ያልሆነው አይነት spirit ውስጥ የተጋቡ ሰዎች ወይ ከእሷ spirit ነፃ ካልወጡ ልጆቿን spirit ኡን የምታስተላልፈውንም ሴት፣ ምናልባት በዚህ ቤተክርስቲያን ላይ ብዙዎች አንዳንድ ሰዎች እንደሚሉት ኤልዛቤል የምትባል በሴት ውስጥ አልፎ የሚሰራ ወይም በ church ውስጥ አድሮ የሚሰራ አለ። በዚህ በአንደኛው ደግሞ የሴጣን ዙፋን ያለበት እንዴት ተደራጁ። ግን ደስ የምለው የሴጣን ዙፋን ባለበት የምትኖር የሚል ቃል አለ። የታመነ መልእክተኛ በሰይጣን ዙፋን አካባቢ ላይ ታማኞች ይኖራሉ። ጮክ ብላችሁ አሜን በሉ እባካችሁ። ቃል ያላቸው ሰዎች ዙፋኑን ረግጦ ይኖራሉ። የገሃነም ደጆች አይችሏትም። ዘንድሮ እንደሱ ነው የሚሆነው። ቃል ያለው ሰው የሰይጣንን ትንቢት ያፈርሳል። የሰይጣንን ሟርት ያፈርሳል። ጥንቆላውን እናፈርሳለን። ከተባረክን የማይቀር የማን በረከት? አያችሁ፣ ዳንኤልና ሲድራቅ ሚሳቅ አብደናጎ 10 ቀን ጥራጥሬ በሉና እንዴት ነው የሆኑት? 10 እጅ በለጡ። በጥበብ፣ በእውቀት፣ በውበት፣ በሁሉ ነው የበለጡት። ከእኛ ጋር ያለው እግዚአብሔር አያስበልጥም? እስኪ እግዚአብሔር ያስበልጠኛል በሉ። በቃ ጸጋን ተሞልተን፣ ቃል ተሞልተን፣ በእግዚአብሔር ትምህርት እየተሞላን ስንል ጠላት ወደ ታች ከእግራችን በታች እየተረገጠ እኛ በመንፈስም በአእምሮም ቀጥሎስ በአካልም በሁለንተናዊ ማማር እንቀጥላለን። ማና ክብረን እስኪ መንፈስ ቅዱስ አለ ሆኖ እስኪ ባካችሁ በዚህ ከተማ እግዚአብሔርን እያከበሩ ከበሩ የሚባሉ ሰዎች ትሆናላችሁ። እግዚአብሔርን አክብሮ የከበሩ፣ ጽድቅን ኖሮ የከበሩ፣ በጽድቅ ነግዶ የበለጸጉ፣ በጽድቅ ያገቡ፣ በጽድቅ ያተረፉ ኢየሱስ ያድናል። 10 እጅ በለጡ። አይችልም እግዚአብሔር? በባቢሎን ምድር ጣዖት ባለበት ምድር ላይ ሲድራቅ አብደናጎ፣ ሚሳቅ አብደናጎ፣ ዳንኤልን 10 እጅ ያስበለጠ የጽድቅ ንጉሥ፣ እግዚአብሔርን እያከበሩ መክበር አለ። ስለዚህ በዚህ መንፈስ መንፈሳዊ ሰራዊት የሆኑትን ደግሞ እንበቀላለን። ሁለት የመናፍስት ስልጣን አሰራር አለ። እነሱን ጌታ ቢፈቅድ ዛሬ ሳምንት አይተን እንጨርሳለን። ቃሉን ጌታ ይባርክልን። ለቃሉ ክብር ስጡ። እስኪ አንድ አጨብጭቡ ለጌታ ክብር።